አቡ ሀይደርን ይሄ የትዳር ህይወት ሲገባ መጀመሪያ አካባቢ ስላለው የመህር ጉዳይ አንስተው ተጠየቁት። መህር ማለት ሴት ልጅ በገንዘብ መግዛት ማለት ነውን ብለው ጠየቁት።
ታዲያ በነፃ ከመሸጥ አይሻልም? እንደዛ ከሆነማ መህር ሳይከፍል ሲወስዳት በነፃ ተሰጠች እንደማለት ነው ያ ስሜት። ያ ግን አይደለም። ምክንያቱም በአላህ ቃል ነው የተቀበላት አይደለም እንዴ? እንደ ገንዘብ ደግሞ ከገዛት ከዚህ በኋላ ንብረቱ ሆናለች። በንብረቱ ላይ የፈለገውን ያደርጋል አይደል? አላህ ግን በባልና ሚስት መሃል ግን ግዳጅን ደንግጓል። ረሱል ሰለላሁ ዐለይሂ ወሰለም ለምሳሌ ከሐቋ መካከል ስትወስዳት ከበላኸው ልታበላት፣ ከጠጣኸው ልታጠጣት፣ ከለበስከው ልታለብሳት፣ አስቸግራህ ስታምጽ እንኳን ህመም የማያስከትል ምት እንጂ ላትመታት ነው ያሉት። መምታት አንዳንድ ጊዜ የወንድነት ባህሪህን መጠቀም እንኳን በሚያስፈልግበት ወቅት ህመም ግን እንዳታስከትል፣ ፊቷን ደግሞ ተጠንቀቅ እንዳትነካት ብለዋል። ሰው እንዴት በገንዘብ የገዛው ንብረት ላይ ሌላ ትእዛዝ እንዴት ይመጣበታል? ስለዚህ መህር ማለት ሽያጭ ማለት አይደለም። ይሄ ሌላ ነገር ነው፣ ተጨማሪ ነው፣ እንደውም additional ነው። በትዳር ዓለም ውስጥ እሱም ያደርግላትን ነገር ሁሉ በግዳጅነት ተደንግጓል። ፍቅር ደግሞ ካስገደደው ከዛ በላይ መልካም ነገር ካደረገ ደግሞ አጅርም አለህ ነው የተባለው። ለዚህ ነው خيركم خيركم لأهله وأنا خيركم لأهلي፣ ከእናንተ ከወንዶች መካከል በላጭ የተሻለ ማለት ለሚስቱ ጥሩ የሆነ ነው። እኔ ለሚስቴ ጥሩ በመሆን ከእናንተ እኔ እሻላለሁ፣ በላጫችሁ ነኝ ብለዋል። ለሚስትህ ጥሩ መሆን በላጭነትን ነው የሚያሳየው። እሷም እንደዚሁ ባለቤቷን ማስደሰቷ። ለዚህም ነው በአንድ ሐዲስ ላይ أيما امرأة ماتت وزوجها راض عنها إلا دخلت الجنة፣ ማንኛይቷም ሴት ስትሞት ባለቤቷ ከሷ ተደስቶ ሚስቴ እኮ እንዲህ ነበረች ብሎ ደስታን በውስጡ ይዞ ከተለየችው አላህ በዛ ሰበብ ጀነትን ይሰጣታል ነው። ይሄ ማለት እንግዲህ ባሏን ለማስደሰት ጥረት ማድረግ እንዳለባት ነው የሚያሳየው። ስለዚህ በትዳር ዓለም አንዱ ከሌላው ጋር መልካምነትን ኢስላም ያዛል። وعاشروهن بالمعروف ይላል። በመልካም አኗኗር ተናኗሯቸው። فإن كرهتموهن በሆነ ስነ ምግባር እንኳ ብትጠሏቸው ይላል። የማትወዱት ነገር ቢኖር عسى أن تكرهوا شيئا የማትጠሉት ነገር መኖሩ የተረጋገጠ ነው። ويجعل الله فيه خيرا كثيرا አላህ ግን በምትኩ ብዙ መልካም ነገርን ያደርግላቸዋል። የሚወደድ ብዙ ነገር አለ። ሐዲስ ላይም ረሱል ሰለላሁ ዐለይሂ ወሰለም ምን አሉ? لا يفرك مؤمن مؤمنة፣ አንድ ሙእሚን የሆነ ወንድ ሙእሚኗን ሴት ሊጠላት አይገባም። إن كره منها شيئا አንዳንድ ነገር ቢጠላባት رضي منها آخر የሚወደው ደግሞ ሌላ ጎን አለ። ይህንን ነው ያስተማሩት። ያንን መህር መክፈል እንደ ሽያጭ ከሆነ እነዚህ ነገሮች ታዲያ እንዴት እንደ ትእዛዝ ይመጣሉ? ባልመጡ ነበር። ስለዚህ ነቢያዊ ሐዲሶችና ቁርአናዊ አንቀጾችን በጠቅላላ ግምት ውስጥ ስናስገባ በባልና ሚስት መሀል መኖር ያለበትን ይነግረናል። ሁለተኛ የወጪ ጉዳይ ከሆነ ሴት ልጅ አትጠየቅም እኮ በእስልምና። እስላም እኮ ሴት ልጅ ገንዘብ የሚያስገድዳት ምናልባት ሁለት ነገር ላይ ነው። እሱም ዘካና ሀጅ ላይ ነው። የራሷ ገቢ ካላት፣ የራሷ ሀብት ካላት አላህ የሚጠይቃት ዘካ ወጪ ነው በግዳጅነት፣ ሀጅ አድርጊ ነው። ሌላ ነገር ምን ትጠየቃለች? በቤት ውስጥ አንድ ላይ ሲኖሩ የቤት ክራይ ክፈይ አልተባለችም፣ እሱ ነው የሚከፍለው። ቀለብ ግዢ አልተባለችም፣ እሱ ነው የሚገዛው። ምትለብሰውን እንኳ ራሱ እሱ ነው የሚገዛላት። አልጋዋ ላይ ተቀምጣ መኖር ትችላለች፣ ሊያስገድዳት አይችልም። ነገር ግን ኑሮን ለማሸነፍ ኑሮን ለመግፋት መተባበር ግድ ከሆነስ እንደ አካባቢው የኢስላምን ሸሪዓ በማይጋፋ መልኩ ከአላህ ትእዛዝ ሳትወጣ ስራን መስራት ትችላለች። ያም ኑሮን ለማሸነፍ ሲባል ነው። እንደ ግዳጅን ማን ላይ ነው የተጣለው? ወንዱ ላይ ነው። ይሄ የሚያሳየው እንግዲህ ኃላፊነትና ግዳጅ ያለው ወንዱ ላይ መሆኑን ነው የሚያሳየው ማለት ነው እንጂ አንዴ ከዛ በገንዘብ አምጥቷታል፣ ሲፈልግ ሊያስቀምጣት፣ ሲፈልግ ሊያባራት፣ በሚፈልግበት ሰዓት ከሷ ጋር አብሮ ሊተኛ፣ ሌላ ጊዜ ደግሞ እዛ ጫት እየቃመ እዚህ ጀርባ ሊሰጣት አይደለም። ብዙ ግዳጆች የተጫኑበት አሉ፣ እንደዚሁም ሴቷ ላይ። ስለዚህ ኢስላም አላህ ያከበራትን ሴት ልጅ እኛ እንደ ሸቀጥ ልናያት አይገባም።